እንኳን አደረሳችሁ። በመላው ዓለም ለምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በሙሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እያልን like፣ share፣ subscribe እያደረጋችሁ እንድትከታተሉን በአክብሮት እንጋብዛለን። ኮነ ሰላም ዲጂታል ሚዲያ መልካም አውደ ዓመት። የጥምቀት በዓል። ጥምቀት የሚለው ቃል ከግዕዝ የተገኘ ሲሆን ትርጉሙም በውሃ መዘፈቅ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሁሉም ከምስጢራት አስቀድሞ የፈጸመው ታላቅ ምስጢር ነው። ሰው በአብ በወልድና በመንፈስ ቅዱስ ስም ተጠምቆ የእግዚአብሔር ልጅ የሚሆንበት ታላቁ ምስጢር ነው። ማቴዎስ ምዕራፍ 28 ቁጥር 18። ይህ ምስጢር ከምስጢራት ሁሉ የመጀመሪያው ነው። ምስጢር መባሉ በዓይን በማይታይና በጆሮ በማይሰማ አገልግሎት በዓይነ ሥጋ የማይታይና በዝነ ሥጋ የማይሰማ ጸጋ ስለሚገኝበት ነው። አገልግሎቱ ሲፈጸም ይታያል፣ ይሰማል። ተጠቃሚው ከውሃና ከመንፈስ ተወልዶ የልጅነት ጸጋን ሲያገኝ ግን አይታይም፣ አይሰማም። ይህ ምስጢር የቤተ ክርስቲያን የመንግሥተ ሰማያት መግቢያ በር ነው። ይህም ይታወቅ ዘንድ ጌታችን በወንጌል ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሏል። ዮሐንስ ምዕራፍ 3 ቁጥር 7። ይህንን ነው ጌታችን ዳግም ልደት ያለው። ዮሐንስ ምዕራፍ 3 ቁጥር 3 የመጀመሪያው ልደት ከአባት አብራክና ከእናት ማህፀን በስጋ መወለድ ሲሆን ሁለተኛው ልደት ግን ከአብራክ መንፈስ ቅዱስና ከማህፀን ዮርዳኖስ ረቂቅ በሆነ ልደት በመንፈስ መወለድ ነው። ይህንንም ጌታችን ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደም መንፈስ ነው ብሎታል። ጥምቀትን ከጥምቀቱ ባርኮና ቀድሶ የሰጠን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታ 30 ዓመት ሲሞላው ቅዱስ ዮሐንስ ደግሞ 30 ዓመት ከመንፈቅ ሲሆነው ያንን ጊዜ ጌታ በአገልጋዩ በቅዱስ ዮሐንስ እጅ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ። ይኸውም አንድም ለትህትና አንድም ለአብነት ነው። ጌታ ዮሐንስን መጣህ አጥምቀኝ ብሎት ቢሆን ኖሮ ዛሬ ነገስታቱና መኳንንቱ ካህናቱን መጣችሁ አጥምቁን ባሉ ነበር። እርሱ ግን ወደ ቤተ ክርስቲያን ሄዳችሁ ተጠመቁ ለማለት ሄዶ ተጠመቀ። በዚህም የትህትናን ሥራን ፈጸመ። ምስጢረ ሥላሴ በመለኮት አንድ ሲሆኑ በስም በአካል በግብር ሶስት መሆናቸውን በዚያ ጊዜ በገሃድ ታየ። ማቴዎስ ምዕራፍ 3 ቁጥር 13 እስከ 17። ለምን በዮርዳኖስ ተጠመቀ? ጌታ በዮርዳኖስ የተጠመቀው ስለ ሁለት ነገር ነው። አንደኛ የተነገረውን ትንቢት የተመሰለውን ምሳሌ ለመፈጸም ነው። ሁለተኛ በዮርዳኖስ ተጥሎ የነበረውን የዕዳ ደብዳቤያችንን ረግጦና አቅልጦ ሊደመስስ ነው። ትንቢት ነቢየ እግዚአብሔር ዳዊት ባህር አየች ሸሸችም፣ ዮርዳኖስ ወደ ኋላ ተመለሰ በማለት የተናገረው ቃል ትንቢት ጌታ በዮርዳኖስ በተጠመቀ ጊዜ ፍጻሜውን አግኝቷል። የዮርዳኖስ ወንዝ በራሱ ምሳሌነትም አለው። ዮርዳኖስ ከላይ ምንጩ አንድ ነው። ዝቅ ብሎ በደሴት ለሁለት ይከፈላል። እንደገናም ከታች ወርዶ በወደብ ይገናኛል፣ አንድ ይሆናል። የሰውም ዘር ከላይ ምንጩ አንድ አዳም ነው። ዝቅ ብሎ እስራኤል በግዝረት አሕዛብ በቁልፈት ተለያይተዋል። ከታች በወደብ እንደመገናኘት እንደገና በጥምቀት አንድ ሆነዋል። መዝሙር 113 ምዕራፍ 3። እግዚአብሔር በነቢዩ በሕዝቅኤል አንደበት ሲናገር ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። ሕዝቅኤል ምዕራፍ 36 ከቁጥር 25 እስከ 26 ብሏል። በዚህ የትንቢት ቃል ጥሩ ውሃ የተባለው ከኃጢአት የሚያነጻው ከርኩሰት የሚቀድሰው ጥምቀት ነው። ምሳሌ አብርሃም ለአምስቱ ነገሥተ ሰዶም ረድቶ አራቱን ነገሥተ ኮሎዶ ጎሞሮን ድል ነስቶ ሲመለስ ደስ ቢለው እግዚአብሔር ሆይ ልጅህን ለድህነት ዓለም የምትልከው መቼ ነው? እግዚአብሔርም በዘመንህ አይሆንም፣ ነገር ግን ዮርዳኖስ ተሻግረህ ምሳሌውን ታያለህ አለው። አብርሃም እንደተባለው ዮርዳኖስን ተሻግሮ ቢሄድ መልከ ጼዴቅ ህብስተ በረከት ጽዋ አኮቴት ይዞ ተቀብሎታል። አብርሃም ከሁሉ አስራትን ሰጥቶታል። ዘፍጥረት ምዕራፍ 14 ቁጥር 17 እስከ 23። ለዚህም ነው ጌታችን አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስ አለው ያለው። ዮሐንስ ምዕራፍ 8 ቁጥር 56። አብርሃም የምዕመናን ዮርዳኖስ መሻገር የጥምቀት መልከ ጼዴቅ የክርስቶስ ህብስቱና ወይኑን የስጋውና የደሙን ምሳሌዎች ናቸው። ነብዩ ኤልያስ ዮርዳኖስ ተሻግሮ ወደ ገነት አድርጓል። ሁለተኛ ነገሥት ምዕራፍ 2 ቁጥር 1። ይህም ምዕመናን አምነው ተጠምቀው ገነተ መንግሥተ ሰማያት የመግባታቸው ምሳሌ ነው። ሶርያዊው ምዕማን በዮርዳኖስ ውሃ ተጠምቆ ከደዌ ሥጋ ተፈውሷል፣ ከለምጹም ነጽቷል። ሁለተኛ ነገሥት ምዕራፍ 5 ቁጥር 14። ምዕመናንም በጥምቀት ከደዌ ነፍስ ይፈወሳሉ። ኖህና ቤተሰቦቹ በትእዛዝ እግዚአብሔር በተሰራችው መርከብ ከጥፋት ውሃ ድነዋል። ምዕመናንም በትእዛዝ እግዚአብሔር በተሰጠው ጥምቀት ተጠምቀው ከሞት ነፍስ ይድኑባታል። ይህንንም ሐዋርያው ቅዱስ ጴጥሮስ ጥቂቶች ማለት 8 ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዘም። ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል በማለት ገልጦታል። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 እስከ 21 እግዚአብሔር ዓለምን በንፍር ውሃ ቀጥቶ ስለነበረ ሰዎች ውሃ የተፈጠረው ለመዓት ነው ብለውም ያምኑ ነበረ። ጌታችን ግን ውሃ ለምሕረትም እንደተፈጠረ ለማጠየቅ ጥምቀቱን በውሃ አድርጎታል። ግዝረት የጥምቀት ምሳሌ ነው። በብሉይ ኪዳን ዘመን ያልተገረዘ ሰው የእግዚአብሔር ሕዝብ የአብርሃም ወገን የቃል ኪዳኑ ተካፋይ መሆን አይችልም ነበረ። እንዲያውም የቁልፈቱን ስጋ ያልተገረዙ ቁላፍ ሰው ሁሉ ያችን ነፍስ ከወገኗ ተለይታ ትጥፋ ቃል ኪዳኑንም አፍርሳለችና የሚል ተጽፏል። ዘፍጥረት ምዕራፍ 17 ቁጥር 9 እስከ 14። በአዲስ ኪዳንም ያልተጠመቀ ሰው የእግዚአብሔር ሕዝብ የቤተ ክርስቲያን አባል የቅዱሳን ወገንና የቤተ ክርስቲያን የጸጋ ተሳታፊ መሆን አይችልም። ቅዱስ ጳውሎስ የግዝረትን ምሳሌነት ሲናገር የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ብሏል። ቆላስያስ ምዕራፍ 2 ቁጥር 11። እስራኤል ቀይ ባህርን መሻገራቸው የጥምቀት ምሳሌ ነው። ዘፍጥረት ምዕራፍ 14 ቁጥር 21 እስከ 22። ይህንንም ለጥምቀት ሰጥቶ የተረጎመው ሐዋርያው ቅዱስ ጳውሎስ ነው። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ በማለትም ገልጦታል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1። ደመና የመንፈስ ቅዱስ ምሳሌ ነው። እነዚህ ዮርዳኖስ ተሻግረው መንፈሳዊ መብል እንደበሉና መንፈሳዊያን መጠጥ እንደጠጡ ምዕመናንም ተጠምቀው የክርስቶስን ስጋውን ይበላሉ ደሙንም ይጠጣሉ። እስራኤልም ዘስጋ ዮርዳኖስ ተሻግረው ምድረ ርስትን መውረሳቸውንም ምዕመናንም ተጠምቀው መንግስተ ሰማያትን ለመውረሳቸው ምሳሌ ነው። ኢሳይያስ ምዕራፍ 3 ከቁጥር 14 እስከ 17። አዳምና ሔዋን ሰይጣን ካሳታቸው በኋላ የጨለማ መጋረጃ ጋርዶ መከራ ጸናባቸው። ቀጥሎም ስመ ግብርናታችሁን ጽፋችሁ ብትሰጡኝ መከራውን ባቀለልሁላችሁ ነበር አላቸው። እነርሱም አዳም ግብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ተናገሩ። ይሁንብን ይደረግብን አሉ። እርሱም በሁለት እብነ ሩካም ጽሑፍ አንዱን በዮርዳኖስ አንዱን በሲኦል ጥሎታል። ጌታ የጠፋውን ሰው ለመፈለግ በመጣ ጊዜ በተዋህዶ አንድ አካል አንድ ባህሪ የሆነ ኢየሱስ ክርስቶስ በዮርዳኖስ ተጥሎ የነበረውን እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶታል። ወደ ሲኦል የተጣለው ደግሞ በዕለተ ዓርብ በአካለ ነፍስ በሲኦል ወርዶ ነፍሳትን ባወጣ ጊዜ ያንን የዕዳ ደብዳቤ ደምስሶታል። ቆላስያስ ምዕራፍ 2 ቁጥር 14። ጌታ ትንቢቱንና ምሳሌውን ለመፈጸም ወደ ዮርዳኖስ ወንዝ በወረደ ጊዜ ቅዱስ ዮሐንስ ባሪያ በጌታው እጅ ይጠመቃል እንጂ እንዴት ጌታ በባሪያው እጅ ይጠመቃል በማለት ተከራክሮ ነበር። ጌታ ግን ጽድቅን ሁሉ ትንቢተ ነቢያትን፣ ትሕትናን እንዲሁም መፈጸም ይገባል በማለት መለሰለት። ቅዱስ ዮሐንስም ሌላውን በስምህ አጠምቃለሁ፣ አንተንስ የማጠምቀው በማን ስም ነው ሲል ጠየቀው። ጌታም ሲመልስለት ብሩክ ወልደ አቤቱ ይቅር በለን እንደ መልከ ጼዴቅ ክህነት አንተ ለዘላለም ካህን ነህ እያልክ አጥምቀኝ ብሎታል። ሲጠመቅም የባህሪ አባቱ አብ የምወደው የምወልደው ተቀዳሚና ተከታይ የሌለው የባህሪ ልጄ ይህ ነው ብሎ መሰከረ። የባህሪ ሕይወቱን መንፈስ ቅዱስም በአምሳለ ርግብ ወርዶ መሰከረ። ጥምቀት ለምን በውሃ ሆነ? ቀድሞ ሰብአ ትካት በኋላም ግብፃውያን በውሃ ስለጠፉ ሰው ሁሉ ውሃ ለመዓት እንጂ ለምሕረት አልተፈጠረም ብለውም ያምኑ ነበር። ከዚህ የተነሳ ውሃ ለምሕረትም እንደተፈጠረ ለማጠየቅ ጥምቀትን በውሃ አድርጎታል። አንድም ውሃ ሀብታሙም ድሃውም ሁሉ ያገኘዋል። አንድም ውሃ የቆሸሸውን ያጠራል። ጥምቀትም ከኃጢአት ያነጻል። አንድም ውሃ አንድ ቦታ መንጭቶ ከሩቅ ቦታ ይደርሳል። ጥምቀትም ከአንድ ቦታ ተመስርቶ እስከ ዓለም ዳርቻ ይደርሳል። አንድም ውሃ ካለበት ተዋሲያን አይቀርቡም፣ ወደ ተጠመቁ ምዕመናንም አጋንንትን አይቀርቡም። አንድም ውሃ እንደ መስታወት መልክን ያሳያል፣ በተጠመቁ ምዕመናንም መልክዓ ሥላሴ ይሳላል። ጥምቀት የሚፈጸመው በማን ስም ነው? ከላይ እንደተገለጸው ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን እንዲያጠምቁ ያዘዛቸው በአብ በወልድ በመንፈስ ቅዱስ ስም ነው። ማቴዎስ ምዕራፍ 28 ቁጥር 19። ታዲያ ደቀ መዛሙርቱን ለምን በኢየሱስ ክርስቶስ ስም አጠመቁ ይባል ይሆናል። የሐዋርያው ሥራ ምዕራፍ 2 ቁጥር 38 ታላቁ ሐዋርያው ቅዱስ ጴጥሮስ የጲራቅሊጦስ ዕለት ለበዓል የተሰበሰቡትን አይሁድ ባስተማራቸው ጊዜ 3000 ሰዎች አመኑ። ልባቸውም ተነክቶ ወንድሞች ሆይ ምን እናድርግ አሉ። በዚህ ጊዜ ነው ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ ያላቸው። ንስሐ የሚያስፈልጋቸውን አይሁድ ቃሉን እየሰሙ ተአምራቱንም እያዩ በኢየሱስ ክርስቶስ አለማመናቸውን ኃጢአት ስለነበረ ነው። ለዚህም ነው ጌታችን እኔ መጥቼ ባልነገርኳቸውስ ኃጢአት ባልሆነባቸውም ነበር፣ አሁን ግን ለኃጢአታቸው ምክንያት የላቸውም። እኔን የሚጠላ አባቴን ደግሞ ይጠላል። ሌላ ሰው ያላደረገውን ሥራ በመካከላቸው ባላደረግኩ ኃጢአት ባልሆነባቸውም ነበር። አሁን ግን እኔንም አባቴንም አይተውማል ጠልተውማል። ነገር ግን በሕጋቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነው ያላቸው። ዮሐንስ ምዕራፍ 15 ቁጥር 22 እንግዲህ አይሁድ በአብና በመንፈስ ቅዱስ ስም ያምናሉ። ችግራቸው በወልድ በኢየሱስ ክርስቶስ ላይ ነበረ። ለዚህ ነው የማይገባ ነገር ሲናገሩት የነበረው። ማቴዎስ ምዕራፍ 13፣ ዮሐንስ ምዕራፍ 8 ቁጥር 48። ስለዚህ ጥንቱንም ቢሆን በአብና በመንፈሱ ስም ተጠመቁ ቢባሉ ፈቃደኞች ናቸው። ለዚህም ነው ቅዱስ ጴጥሮስ ያላመኑትንም የኢየሱስ ክርስቶስን ስም ጠቅሶ እመኑ ተጠመቁ ያለው። ይህ ማለት የአብና የመንፈስ ቅዱስ ስም ትቶ የጌታውንም ትእዛዝ ተላልፎ በኢየሱስ ክርስቶስ ስም ብቻ አጠመቃቸው ማለት አይደለም። የሕፃናት ጥምቀት። ጥምቀት በዕድሜ ገደብ ሳይበጅለት ለሁሉም የተሰጠ ጸጋ ነው። በመሆኑም ሕፃናት የጥምቀትን ጸጋ አይከለከሉም። ለዚህ ነው ጌታችን ሕፃናትን ተዋቸው፣ ወደ እኔም ይምጡ፣ ይመጡ ዘንድም አትከልክሏቸው፣ መንግሥተ ሰማያትም እንደዚህ ላሉት ናት በአንብሮተ እድ የባረካቸው። ማቴዎስ ምዕራፍ 19 ቁጥር 14። በብሉይ ኪዳን ዘመን የጥምቀት ምሳሌ የሆነው ግዝረት ሕፃናት ሳይከለከሉ በ8 ቀናቸው ይገረዙ እንደነበረ በአዲስ ኪዳንም ጥምቀትን አይከለከሉም። በተጨማሪም በኦሪት ወንድ የወለዱ እናቶች በ40ኛው ቀን፣ ሴት የወለዱ በ80 ቀን ከደም ሲነጹ ወደ ቤተ መቅደስ ወስደው እንደሚያስባርኳቸው በአዲስ ኪዳንም ወደ ቤተ ክርስቲያን ወስደው ያጠምቋቸዋል። ዘሌዋውያን ምዕራፍ 12 ቁጥር 1 እስከ 8። ለዚህ ነው ሐዋርያው ቅዱስ ጳውሎስ እስጢፋኖስን የወህኒ ቤቱን ጠባቂ ቤተሰቦች ሕፃናትን አዋቂ ሳይለይ በአንድነት ያጠመቀው። የሐዋርያት ሥራ ምዕራፍ 16 ቁጥር 15 ቁጥር 33፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 15። በአጠቃላይ ሕፃናት የእግዚአብሔርን ጸጋ እንዳይቀበሉ የሚከለክል ሕግ የለም። እንዲያውም ገና በእናታቸው ማህፀን እያሉ ጸጋው ሲሰጣቸው ታይቷል። ነብዩ ኤርሚያስ የተቀደሰው መጥምቀ መለኮት ቅዱስ ዮሐንስ መንፈስ ቅዱስ ያደረበት በእናቶቻቸው ማህፀን እያሉ ነው። ኤርሚያስ ምዕራፍ 1 ቁጥር 5፣ ሉቃስ ምዕራፍ 1 ቁጥር 15 ያመነ የተጠመቀ ይድናል። ማርቆስ ምዕራፍ 16 ቁጥር 16 የሚለው ቃል ለአዋቂዎች የተነገረ አንቀጽ ነው። ምክንያቱም አንድን በዕድሜውና በአእምሮ የጎለመሰን ሰው አስተምረው ሳያውቁት አሳውቀውም ሳያሳምኑትም ማጥመቅ ስለማይቻል ነው። ሕፃናትም ቢሆኑ ተጠምቀው ይቀራሉ ማለት አይደለም። ሃይማኖታቸውና ስርዓታቸውን እየተማሩ እየፈጸሙ ያድጋሉ። ሐዋርያው ቅዱስ ጳውሎስ ጢሞቴዎስ አንተ ግን በተማርህበት በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርኸው ታውቃለህና ከሕፃንነትም ጀምረህ ኢየሱስ ክርስቶስ በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጻሕፍት አውቀሃል ያለው ለዚህ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 እስከ 15። ጥምቀት የሚፈጸመው ስንት ጊዜ ነው? ሐዋርያው ቅዱስ ጳውሎስ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት እንዳለው ምስጢረ ጥምቀት የሚፈጸመው አንድ ጊዜ ነው። ኤፌሶን ምዕራፍ 4 ቁጥር 4 ሰው ከወላጆቹ አንድ ጊዜ እንዲወለድ ከውሃና ከመንፈስ ቅዱስ የሚወለደውም አንድ ጊዜ ነው። ጌታም የተጠመቀው አንድ ጊዜ ነው። ወደ ምሳሌው ብንሄድ ግዝረት አንድ ጊዜ እንደሚፈጸም ሁሉ ለጥምቀትም አንድ ጊዜ ነው። በሌላ በኩል ደግሞ በመጠመቂያ ውሃ ውስጥ ሶስት ጊዜ ብቅ ጥልቅ ማለታችን ለጌታ ሞትና ትንሣኤ ምሳሌ ነው። ሶስት ጊዜ መሆኑ ሶስት መዓልትና ሶስት ሌሊት በከርሰ መቃብር ለመቆየቱ ምሳሌ ነው። ይህንንም ቅዱስ ጳውሎስ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋራም አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን በማለት ገልጦታል። ሮሜ ምዕራፍ 6 ቁጥር 4፣ ቆላስያስ ምዕራፍ 2 ቁጥር 12። በመሆኑም ጌታ አንድ ጊዜ እንደሞተ፣ እንደተቀበረ፣ እንደተነሳም ጥምቀቱም አንድ ጊዜ ነው። የሥነ መለኮት ምሁራን ጥምቀት የሚለው ቃል መነከር፣ መታጠብ፣ መረጨትና የመሳሰሉትን ትርጓሜዎች ይሰጡታል። ይህም ጌታ ኢየሱስ ክርስቶስ በ30 ዓመቱ በዮርዳኖስ ወንዝ በመጥምቁ ዮሐንስ እጅ ሶስት ጊዜ ብቅ ጥልቅ እያለ መጠመቁን የሚያመለክት ነው። የጥምቀት በዓል አከባበር ይህ የጌታ ኢየሱስ ክርስቶስ በመጥምቁ ዮሐንስ እጅ በዮርዳኖስ ወንዝ መጠመቁን በማስታወስ በየዓመቱ ጥር 11 በመላው ኢትዮጵያ በድምቀት የሚከበር በዓል ነው። የጥምቀት በዓል በሀገራችን ብሔራዊ በዓል ሆኖ መከበር የጀመረው በንጉሥ ገብረ መስቀል ዘመነ መንግስት በ530 ዓመተ ምህረት እንደሆነ ይነገራል። ንጉሱ በየደብሩ ይከበር የነበረውን በዓል ጌታ ወደ ዮርዳኖስ መሄዱን ለማስታወስ ታቦታቱን ከማደሪያቸው እንዲወጡና በዓሉ እንዲከበር ስርዓቱን ሰርተው ነበር። ይህን ስርዓት እስከ ቅዱስ ላሊበላ ዘመን 1140 ዓመተ ምህረት ድረስ ቀጥሎ በአንድ አጥቢያ የሚገኙ አብያተ ክርስቲያናት በአንድነት ወደ ወንዝ ወርደው እንዲያርፉ ስርዓት ተሰራ። እስከዚህ ዘመን ድረስ ታቦታቱ በጥር 11 ጠዋት ወጥተው ማታ ይገቡ ነበር። በአጼ ዘርዓ ያዕቆብ ዘመነ መንግስት 1426 ዓመተ ምህረት ደግሞ ታቦታቱ በጥር 10 አመሻሹ ላይ ወጥተው ወደ ወንዝ በመውረድና በዚያ በማደር ጥር 11 ወደ ማደሪያቸው እንዲመለሱ ስርዓት ተሰራ። ዛሬ ድረስ ይህ ስርዓት በትውፊት ተጠብቆ የጥምቀት በዓል በተለየ ድምቀት እየተከበረ ይገኛል። በተሰራው ስርዓትና ትውፊት መሰረት ታቦታት ጥር 10 የከተራ ከሰዓት በኋላ አሸብርቀውና ደምቀው ወደ ወንዝ ወይንም ባህረ ጥምቀት ባለበት ቦታ ይወርዳሉ።
ጥር 11 ቀን ጥምቀት ይባላል። በወንዙ ዳር ጸሎት ተደርሶ ባህረ ጥምቀቱ በብፁዓን አባቶች ወይንም በተገኙ አባቶች ተባርኮ ለተሰበሰበው ሕዝብ ይረጫል። ወንዝ ከሆነም ሰዎች እየገቡ ሊጠመቁ ይችላሉ። ካህናቱ ሕዝቡን ጸበል ከረጩ በኋላ ልዩ ልዩ ስርዓቶች ተከናውነው ረፋድ ላይ ከቅዱስ ሚካኤል ታቦት በስተቀር ሌሎቹ ታቦታት በካህናት ዲያቆናት ወረብ፣ በወንዶች ሆታ፣ በሴቶችና ልጃገረዶች እልልታ ታጅበው ወደ መንበራቸው ይመለሳሉ። የጥምቀት በዓል በሁሉም የሀገራችን ክፍሎች ባህላዊና ሃይማኖታዊ ይዘቱን ጠብቆ የሚከበር በዓል ቢሆንም በልዩነት የሚከበርባቸው የጎንደርና የኢራምቡቲን ጥምቀት እንደሚከተለው እናቀርባለን። የጥምቀት በዓል በኢራምቡቲ። ኢራምቡቲ በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ለየት ያለ ዓመታዊ የጥምቀት ክብረ በዓል የሚከበርበት ቦታ ነው። የኢራምቡቲ የጥምቀት በዓል ከሌሎች አካባቢዎች ለየት የሚያደርገው ከ44 በላይ የሚሆኑ ታቦታት ወደ አንድ ባህረ ጥምቀት በመውረድ የሚያከብሩት በዓል መሆኑ ነው። በአፄ ልብነ ድንግል ዘመነ መንግስት በ14ኛው ክፍለ ዘመን ጀምሮ በዚህ አይነት መንገድ ታቦታት ጥምቀትን ማክበር እንደጀመሩ የሃይማኖት አባቶች የሚያስረዱ ሲሆን ከትውፊታዊ አከባበሩ ላለመነጠል ከ20 ኪሎ ሜትር በላይ ተጉዘው በመምጣት በበዓሉ የሚሳተፉ ታቦታት አሉ። ኢራምቡቲ አነስተኛ የገጠር ከተማ ናት። በጥምቀት በዓል ግን ከሸንኮራ ዮሐንስና ከተለያዩ አካባቢዎች በሚሰበሰቡ ምዕመናን ትልቅ ከተማ መስላ ትውላለች። በኢራምቡቲ ታቦታት ከሚነሱበት ቦታ ርቀት አንጻር አመሻሽ ላይ የሚጀምረው የከተራ በዓል ቀስ እያለ ነው የሚደምቀው። ታቦታት አንድ ሁለት እያሉ በሆታና እልልታ ታጅበው ወደ ባህረ ጥምቀቱ ይገባሉ። በተለያዩ ምክንያቶች መቀነስና መጨመር ያለ ቢሆንም በኢራምቡቲ ከተራ 44 ታቦታት ወደ ባህረ ጥምቀቱ በመግባት የተለያዩ ሃይማኖታዊ ክንዋኔዎችን ፈጽመው በዛው ያድራሉ። በጠዋት ስርዓተ ጥምቀቱ በሸንኮራ ወንዝ ላይ ይከናወናል። ከዛም ታቦታት በቅደም ተከተል ወደ መንበራቸው በምዕመናን ታጅበው ይሸኛሉ። የጥምቀት በዓል በጎንደር። ጎንደር የጥምቀት በዓል በልዩነት ከሚከበርባቸው የሀገራችን ከተሞች ቀዳሚዋ ናት። ጥምቀት ሊደርስ ቀናት ሲቀሩት ጀምሮ ጎንደር መንገዶችን ማጽዳት፣ የአጼ ፋሲል መዋኛ ገንዳ ማዘጋጀትና ውሃ መሙላት፣ አደባባዮችን በሰንደቅ ዓላማ ማስዋብ፣ ታቦታት በሚሄዱበት መንገድ የሚነጠፍ ምንጣፍ ማሰራት ትጀምራለች። ሕዝቡም ለጥምቀት ያልሆነ ቀሚስ ይበጣጠስ በሚል ብሂል የሀበሻ ቀሚስ ይገዛል። ያለውን አጥቦ ያዘጋጃል። ልጃገረዶችና ሴቶችም ጸጉራቸውን ይሰራሉ፣ ይዋባሉ። ሁሉም ነገር ከተጠናቀቀ በኋላ በከተራ ዕለት የአብያተ ክርስቲያናት ደወል ሲደወል ታቦታት በወርቅና በብር መጎናጸፊያ እየተሸፈኑ በሊቃውንት ታጅበው ሲወጡ የጎንደር ጎዳና በህብረ ቀለማት ባጌጡ ምዕመናን መሞላት ይጀምራል። ጭፈራና እልልታው ዳር እስከ ዳር እያስተጋባ ከየአካባቢው ወደ ባህረ ጥምቀቱ ጉዞ ይሆናል። በልዩ ድምቀት ታጅቦ ታቦታትን ከየአቅጣጫው በጥንታዊ የአጼ ፋሲል መዋኛ ግቢ ውስጥ ገብተው ምሽቱንና ሌሊቱን ሃይማኖታዊ ስርዓት ሲከናወን ያድራል። ጥር 11 ጥንታዊ የአጼ ፋሲል ግንብ በባህረ ጥምቀቱ በሚያድሩና ማልደው በቦታው በሚደርሱ ምዕመናን ይሞላል። ነጭ ለብሰው በገንዳው ዙሪያ ከሚኮለኮሉ ምዕመናን በተጨማሪ በርካታ የሀገር ውስጥና የውጭ ሀገር እንግዶችም የጥምቀቱን ትዕይንት ለማየት ገንዳው ላይ ያፈጣሉ። ሃይማኖታዊ ስርዓት ተከናውኖ ባህረ ጥምቀቱ እንደተባረከ በየአቅጣጫው ወጣቶች እየተወረወሩ ገብተው መዋኘት ይጀምራሉ። ልዩ ትዕይንቱን ለማጀብ ዝማሬና እልልታው ያስተጋባል። ገንዳ ውስጥ ገብቶ መጠመቅ ለማይችለው ሕዝብ ደግሞ በተመረጡ ቦታዎች ርጭት ይደረጋል። በጎንደር 44 ያህል አብያተ ክርስቲያናት የሚገኙ ሲሆን ለጥምቀት የሚወጡ ታቦታት ግን 8 ያክሉ ናቸው። እነርሱም አንደኛ የመንበረ መንግስት መድኃኔ ዓለም፣ ሁለት የፊት ቅዱስ ሚካኤል፣ ሶስት አጣጣሚ ቅዱስ ሚካኤል፣ አራት የእልፍኝ ቅዱስ ጊዮርጊስ፣ አምስት የደብረ ህሩያን አባጃሌ ተክለ ሃይማኖት፣ ስድስት የቅዱስ ፋሲለደስ፣ ሰባት የቀሃ ኢየሱስ፣ ስምንት የደብረ ጽጌ ዮሐንስ መጥምቅ ታቦታት ናቸው። ታቦታቱ በጥምቀተ ባህሩ ቦታ ከደረሱ በኋላ በአፄ ፋሲለደስ መዋኛ ቤተ መንግስት በጥምቀተ ባህሩ ግንብ እንዲገቡ ይደረጋል። ከቤተ መንግስቱ በተጨማሪ ድንኳኖች ተተክለው መዘምራኑ በማህሌት በሰዓታት እግዚአብሔርን ሲያመሰግኑ ያድራሉ። ሲነጋጋ ጸሎተ ቅዳሴ ከተጠናቀቀ በኋላ መዘምራን በጥምቀተ ባህሩ ዙሪያ ዝማሬ ያቀርባሉ። ከዛ አኮቴት ተደርሶ አራቱ ወንጌላት ከተነበበ በኋላ ጥምቀተ ባህሩ በጳጳሱ ጸሎተ ቡራኬ ይባረካል። ከተባረከ በኋላ አራት ጧፍ ታስሮ በአራቱ ወንጌላውያን ምሳሌ በትምህርተ መስቀል ቅርጽ በተሰራ ሸምበቆ ላይ አስረው ወደ ባህሩ ያንሳፍፉታል። ይህም መሆኑ የክርስቶስ መለኮታዊ ባህሪን ለማመላከት ነው። የዚህ ምስጢር ክርስቶስ በዮሐንስ እጅ ለመጠመቅ ወደ ዮርዳኖስ ወንዝ ሲገባ ወንዙ እሳት የሆነውን የክርስቶስን መለኮታዊ ኃይል መሸከም ስላልቻለ ሸሽቶ ነበር። ጥምቀት ከሰባቱ ምስጢራተ ቤተ ክርስቲያን አንደኛውና የመጀመሪያው ምስጢረ ጥምቀት ነው። ይህ ጥምቀት በዓል የሚከበረው ግን የክርስቶስን ጥምቀት ለማስታወስ እንጂ ሰዎችን ለማጥመቅ አይደለም። ከቅዱስ ሚካኤል ታቦታት ውጭ ሌሎች ታቦታት እንደ ዋዜማ ሁሉ በዝማሬ፣ በያሬዳዊ ዜማ፣ በእልልታና ሆታ በምዕመናኑ አጀብና ድምቀት ወደየመጡበት አብያተ ክርስቲያናት ይመለሳሉ። በጎንደር ጥር 10 ቀን የተጀመረው በዓል በጥምቀት ልዩ አከባበር ሁለት ብሎ በማግስቱ ጥር 12 ቀን ሁለት የቅዱስ ሚካኤል ታቦታት የቅዳሴ ስነ ስርዓቱ ካለቀ በኋላ እጅግ በማረና በደመቀ ስነ ስርዓት ወደ መንበረ ክብራቸው ሲመለሱ ይጠናቀቃል። መልካም አውደ ዓመት ይሁንላችሁ። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።